አሁን ላይ የወጡ እንዳሉ ዜናዎች እንግዲህ ሊሳንድሮ ማርቲኔዝ መች እንደሚመለስ እየተነገረ ይገኛል። ዩናይትዶች አንድሬ ኦናናን ወደ ቱርክ ወይ ደግሞ ወደ ሳውዲ የመሸጥ አሁንም ፍላጎት አላቸው። ጄሚ ካራገር እንግዲህ በአሞሪም ላይ የሰጠው አስተያየት አሁን ብዙዎችን እያነጋገረ ነው። እነዚህንና ዩናይትድን ስለተመለከቱ እንግዲህ አዳዲስ ነገሮች እነግራችኋለሁ። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። የቀድሞ የሊቨርፑል ተጫዋች እና አሁን ላይ እንግዲህ በጋዜጠኝነት እየሰራ የሚገኘው ጄሚ ካራገር እንግዲህ በአሞሪም ላይ በጣም ተሳልቋል ወይ ደግሞ ማይሆን ንግግር ተናግሯል ብዬ አስባለሁ። እንደ አንድ ጋዜጠኛ፣ እንደ አንድ professional ሰው ወይ ደግሞ ኳስ ተጫውቶ እንዳለፈ ሰው ይህን ንግግር አልጠበኩም። ዩናይትዶች እንግዲህ አሞሪምን ያላባረሩት ጥሩ መልክ ስላለው፣ ጥሩ አቋም ስላለው ነው የሚል ነገር ነው የሰጠው እና የሚያስቅ ነገር ከኳስ ጋርም የተገናኘ ነገር አይደለም። እና ዩናይትዶች በዚህኛው season እንግዲህ ያላቸውን ቁጥሮች ከዚህ ቀደም ሰራሁላችሁ እንዲሁ ተመልክተናል። እና በፕሪሚየር ሊጉ shoot on target ን በማድረግ አንደኛ ናቸው። Chance create ን በማድረግ አንደኛ ናቸው። እና ዩናይትድ ደክሟል፣ አሪፍ አይደለም እያለን እንኳን ይህን ሁሉ ነገር እያደረገ ነው ዩናይትድ። እና የፊት ለፊት ተጫዋቾች እንደቀየረ እናውቃለን። እነዚህ የፊት ለፊት ተጫዋቾች ደግሞ በ shoot ም ሆነ በ on target chance create በማድረግ እንግዲህ ዩናይትድን ካሉት የፕሪሚየር ሊግ ከ20ዎቹ እንግዲህ አንደኛ ላይ ቦታ እንዲቀመጥ አድርገውታል። እና ገና ሶስት ጨዋታ የተካሄደው፣ ከሶስቱ ጨዋታ አንደኛውን አሸንፏል፣ አንዱን አቻ ወጥቷል። አንደኛውን የተሸነፈበትንም ጨዋታ ደግሞ በጥሩ ጨዋታ ተጫውቶ ነው እንግዲህ መሸነፍ የቻለው። እና ዩናይትድ የሚጎልበት ቦታ እንዳለ እናውቃለን። የትኛውም አሰልጣኝ የሚመጣ እንግዲህ እነዛን ቦታዎች cover ሊደረጉለት እንደሚገቡ በጣም ግልጽ ነበር። የበረኛ ችግር በጣም ነበረበት ዩናይትድ እና አሁን ነው ሴን ላመንስን ማስፈረም የሚቻለው እና የአሞሪም ችግር አይደለም። የበረኞች ስህተቶች እንግዲህ ተመልክተናል። ምንም አዲስ ነገር አይደለም። አዲስ አሰልጣኝ የሚመጣ ራሱ በኦናናና በአልታይ መዝለቅ የሚችልበት አጋጣሚ አይኖርም። እነዚህን ግልጽ ግልጽ የሆኑ ቦታዎች እየተመለከተን እንግዲህ አሞሪም ከዩናይትድ ያልተባረረው ጥሩ መልክ ስላለው ነው፣ ጥሩ አቋም ስላለው ነው ብሎ የጅል አስተያየት መስጠት እንግዲህ ይህ ተገቢ ነው ብዬ አላስብም። I know የሊቨርፑል ደጋፊ ነው፣ ለዩናይትድ ጥሩ ስሜት ላይኖረው ይችላል እና ከዚህ ቀደም እንግዲህ በካስሜሮ ላይ የሰጠውን አስተያየት እናውቃለን። ኳስ እንትን ከማለቱ በፊት ኳስ እንተዋት የሚል አስተያየት፣ መጥፎ አስተያየት እንግዲህ ለካስሜሮ ሰጥተውትም ነበር እና ጄሚ ካራገር የሚሰጣቸው አስተያየቶች እኔ አይገባም። እሱ ጥሩ ተጫውቶ እንዳለፈ ሰው ምናምን ነገር ነው የሚሆነው እና በእግር ኳስ ሕይወቱ ይህን ያህል ነገር ያደረገው ነገር የለም በሊቨርፑል ቤት እና ይህ ስሙን ያገነነ ተጫዋች አይደለም፣ እናውቀዋለን። የሚደበቅ ነገር የለም። በጋዜጠኝነቱ more እንደውም ራሱን ፊት ለፊት አምጥቶ እየታወቀ መጣ እንጂ ምን አይነት ተጫዋች እንደነበር ሁላችንም የምናውቀው ነው እና own goal የሚበዛበት አይነት ተጫዋች እንደሆነ እናውቀዋለን ካስቆጠረው ጎል በላይ። እና ለሮበን አሞሪም የሰጠው ይሄ አስተያየት እንግዲህ ብዙዎችን እያነጋገረ ነው። እኔ unprofessional ነው ብዬ ማሰቡ እና ቢሆነ ሚዲያ ላይ ቁጭ ያለ ሰው እንደዚህ አስተያየት ሲሰጥ፣ ኳስ ተጫውቶ ያለፈ ኳስን ያውቃል ተብሎ ከሚገመት ሰው ይህን አስተያየት መስማት በጣም ልክ አይደለም ብዬ አስበዋለሁ። እና እስቲ እናንተን አስተያየት አስቀምጡልኝ። ሌላኛው እንግዲህ አንድሬ ኦናና ነው። ኦናና ደስተኛ አይደለም እየተባለ ነው። በካሪንግተን ሲመለስ እንግዲህ ዩናይትዶች ኮንትራት ያቀርቡልኛል ብሎ ነው ያሰበው እና ይህ በጣም ያስቃል። በዩናይትድ ማሊያም በዩናይትድ ቤት እንግዲህ መጥፎ በረኛ የሚባለው ተጫዋች በዩናይትድ ደስተኛ አይደለም፣ በዩናይትዶች ውሳኔ ደስተኛ አይደለም እየተባለ ነው በዚህ ሰዓት ላይ። እና ዩናይትዶች እንደታገሱት ማንም የሚታገሷል ብዬ አላስብም በአንድሬ ኦናና። እና ኤሪክ ቴንሃግ እንደውም በጣም ከሳቸው እኛን ማይሆን ነገር ውስጥ ጥለውን ከመሄዳቸው በላይ እንደነዚህ አይነት ተጫዋቾችን ገዝተው አስቀምጠውብን መሄዳቸው ትልቅ ስህተት ነው ብዬ ከማስባቸው ተጫዋቾች መሀል አንደኛው ነው እና ደስተኛ አልሆነም ዩናይትዶች ኮንትራት ባለማቅረባቸው፣ plus ደግሞ ዩናይትድ የቻምፒዮንስ ሊግ ጉዞን አለማድረጉ፣ ቻምፒዮንስ ሊግ አለመግባቱን ተከትሎ ግን የአንድሬ ኦናና ወደ 25% የሚጠጋ ደሞዙ ተቀንሷል። በሱም ደስተኛ እንዳልሆነ ነው የተነገረው እና ሮበን አሞሪም ደግሞ በፕሪሚየር ሊጎቹ ጨዋታዎች እንግዲህ ምንም አይነት እድል አልሰጡትም። ሶስት የፕሪሚየር ሊግ ጨዋታ ላይ አንድሬ ኦናና የለም ነበር እና በዛም ደስተኛ እንዳልሆነ ነው የሚነገረው። ዩናይትዶች አንድሬ ኦናና መሸጥ በዚህ ሰዓት ላይ ይፈልጋሉ። ግን ደግሞ ሮበን አሞሪም ይህን ያህል መጥፎ የሚባል ግንኙነት የላቸውም ከአንድሬ ኦናና ጋር እና ተጫዋቹ ይልቀቅ የሚል ውሳኔ አልወሰኑም። በዛ ላይ ደግሞ ሴን ላመንስ ቋሚ ይሁን አይሁን እስካሁን ድረስ ምንም እርግጥ የሆነ ነገር የለም። በሂደት ነው የምናውቀው እና በአልታይ ቢጀምሩም ሴን ላመንስ ቋሚ ይሁን አልታይና ሴን ላመንስ ሲፎካከሩ አይፎካከሩ ገና የምናውቀው ነገር የለም። እና ዩናይትዶች ግን still የቱርክና የሳውዲ ሊግ ስላልተዘጋ የዝውውር መስኮቱ ወደዛ መሸጥ እድል ስላላቸው የሳውዲ ጥያቄዎችና የቱርክ ጥያቄዎችን ይቀበላሉ ተብሎ ይገመታል። አንድ የቱርክ ክለብ እንደውም በውሰት የመውሰድ ፍላጎት እንዳለው እንግዲህ የተወሰነ ነገሮች አሉ። ግን ገፋ ብሎ የሚመጣ ክለብ ያለ አይመስለኝም። አንድሬ ኦናና በአሞሪም እድል እንደማይሰጠው ከተነገረው ልክ እንደ ራስመስ ምናልባትም ክለቡን የመልቀቅ እድል አለው። በዚች 20 ምናምን ወይ 10 ምናምን ቀን ውስጥ እስከ September 23 ምናምን ድረስ የነሱ አይዘጋም የሚል ነገር አይቻለሁና ስለዚህ የኦናናም ነገር አጠያይቂ ነው የሚሆነውና እኔ ከኦናና ይልቅ አልታይ የተሻለ ነገር እንቅስቃሴ ተመልክተንበታል። እንዲሁም chance create እያደረገ ነው፣ ጎሎች እንዲቆጠሩ የራሱን አስተዋጽኦ እያደረገ ነው። በሁለቱ ጨዋታ ተመልክተናል። በአርሰናል እና በፉልሃም ጨዋታ እንዴት ነው እሱ ነው chance create ማድረግ የቻለው ምናምን ነገር እያለን ነበር። ከበርንሊ ጋር ስንጫወት ደግሞ የብራያን ምቤሞን ጎል የሆነች ኳስ ለ cross አድርጎ ዝርክዚ ኳሱን ነክቶ ዳሎ ጋር ደርሳ ዳሎ assist አድርጎ ነው እንግዲህ ጎል የተቆጠረችው። እና ያንን ስንመለከት አንድሬ ኦናና እንደዚህ አይነት ኳሶችን ካረገ በጣም ትዝ የሚለን ራሱ ኳስ የሚኖር አይመስለኝም። እና በእግሩ ይጫወታል የሚባለው ሰውዬ በእግሩ ሲጫወት ወይ ደግሞ በእግሩ ግልጋሎት ሲሰጥ ለዩናይትድ አልተመለከትነውም። እና እኔ እንደ አንድሬ ኦናና ድፍረት ያለው ሰው አላቅም። ብዙ እየተባለ ብዙ እየተተቸ ኮንትራት እንዲቀርብለት መፈለግ፣ ከዛ ደግሞ የሻምፒዮንስ ሊግ ጉዞ ከሌለው ደግሞ ደሞዙ እንደሚቀነስ እያወቀ ደስተኛ አለመሆን ተገቢ አይደለም ብዬ አስባለሁ። እና ኦናናን እስቲ የመጨረሻ time ኦች እንጠብቃለን። ወይ ወደ ቱርክ ወደ ሳውዲ የሚሄድ ከሆነ ጥሩ አማራጭ ነው ለዩናይትዶች። ከሴን ላመንስ እና ከአልታይ ወስነው በቋሚነት ያሰልፋሉ ብዬ እጠብቃለሁ። ሌላኛው ምናልባት ለእኛ አስደሳች ነገር የሚሆነው የሊሳንድሮ ማርቲኔዝ ጉዳይ ነው። ሊሳንድሮ ማርቲኔዝ በጉዳት እንግዲህ ረጅም ጊዜ፣ በጣም ረጅም ጊዜ ሆኖታል እና ሶስት የፕሪሚየር ሊግ ጨዋታዎች ያመልጡታል ብለን እንግዲህ ቀደም ብለን ከፕሪሚየር ሊጉ ከመጀመሩ በፊትም እንግዲህ እያወራን ነበር። አሁን ከ international break በኋላ ሊሳንድሮ ማርቲኔዝ ይመለሳል የሚሉ ዜናዎች እንግዲህ በርከት ብለው እየወጡ ነው። ማርቲኔዝም እንግዲህ አያይዞ back to soon የሚል ነገር ለጥፎ ነበር በኢንስታግራሙ፣ እንግዲህ በቅርብ እንደሚመለስ እያሳወቀ ነው። ስለዚህ የሲቲ ጨዋታ ላይ ምናልባት bench ላይ ተቀምጦ የማየት እድላችን በጣም አሪፍ ነው። ለአሞሪም በጣም ትልቅ ነገር እድል የሚፈጥር ነገር ነው ብዬ አስባለሁ። በጣም ብዙዎች የሊሳንድሮ ማርቲኔዝን ለምን ዩናይትዶች እንደ 6 ቁጥር አይጠቀሙትም የሚል አስተያየቶች ሲሰጡ በጣም ተመልክቻለሁ። እና የኳስ አጠቃቀሙ plus ደግሞ ፕሪሚየር ሊግ ላይ ቁመቱ ምናምን ነገር አይሆንም የሚል ብዙ ሰምተናል አይደል? ልክ ማርቲኔዝ ሲመጣ ከዚህ ቁመት ጋር እንዴት ነው የፕሪሚየር ሊግ የመሀል center back የሚሆነው የሚል አስተያየቶች እየሰጡ ነበር። ማርቲኔዝ የአየር ኳሶች እንደሚበለጥ እናውቃለን። ቫራን ከአጠገቡ በመሆኑ የተወሰነ ተጠቅሞ ነበረ። ምናልባትም ትዝ የሚላችሁ ከሆነ በሲቲ 6-3 የተሸነፍንበት ጨዋታ ላይ ቫራን ከወጣ ነበር የአየር ከወጣ በኋላ ነበር ሃላንድ የአየር ኳሶችን መጠቀም የቻለውና እንደዚህ አይነት ኳሶች ለማርቲኔዝ ያጋልጠዋል። I know አሁን እነ ማቲያስ ዴሊት፣ ሌኒ ዮሮ ምናምን ነገር ይኖራሉ ካጠገቡ። ግን ደግሞ ሩበን አሞሪም የሆነ አዲስ ነገር መሞከር ከፈለጉ ከ6 ቁጥር ወይ ደግሞ ከብሩኖ አጠገብ የሚያሰልፉት ተጫዋች እሱን አድርገው መሞከር የሚችሉበት አጋጣሚ አለ። በጣም ብዙ ተጫዋቾች ቦታቸውን ቀይሮ ሲጫወቱ እናውቃለን። አሽሊ ያንግ እንኳን በዩናይትድ ቤት አጥቂ ሆኖ ከዛ በኋላ ነው እንግዲህ ወደ ተከላካይነት መስመር ተመልሶ መጫወት የቻለው። እና የሆነ time ላይ ቦታዎች ይቀያየራሉ፣ ቦታዎች ይላመዳሉ እና ማርቲኔዝ የ6 ቁጥር ቦታውን cover ማድረግ የሚችልበት አጋጣሚ ሊፈጠር ይችላል። እስቲ ሩበን አሞሪም አዲስ ነገር ሊሞክሩ ይችላሉ። በፕሪሚየር ሊጉ መሞከር በጣም risk ያለው ነገር ሊሆን ይችላል። ግን የኤፍኤ ካፕ ጨዋታ አለ እጃችን ላይ። የኤፍኤ ካፑን ጨዋታ እስቲ የምንመለከት ነው የሚሆነው እዛ ላይ የሚሞክሩት ከሆነ። ካልሆነም ያው የሉክ ሾውን ቦታ እንግዲህ ሊሳንድሮ ማርቲኔዝ ይዟል ተብሎ ይጠበቃል። ዶርጉና ሉክ ሾው በዛ በኩል በግራው ተመላላሽ በኩል እንግዲህ ይፎካከራሉ ተብሎ ይጠበቃል እና አሪፍ ነገር እናያለን። ዶርጉና ሉክ ሾው አሪፍ ነገር ያሳዩናል። ሉክ ሾው እስካሁን ድረስ ምንም አይነት ጉዳት አላጋጠመውም። ጥሩ ነው። ለዛ ዶርጉና የሉክ ሾውን ነገር ፉክክሮች የምናይበት ነገር ነው የሚሆነውና ከ international break በኋላ ሊሳንድሮ ማርቲኔዝ የምናይበት አጋጣሚ ይፈጠራል። ያው ማዝራዊ ባለፈው በበርንሌ ጨዋታ ላይ ያለ መጀመሪያ ጨዋታውን ማድረግ ይችላል፣ ተቀይረው ገብቶ almost አሁን ሁሉም በሚባል ደረጃ ዩናይትድ ቤት ምንም አይነት ጉዳት የሌለበት ተጫዋች የለም ማለት እንችላለን፣ ከማቲያስ ኩኛና ከማውንት ውጪ ማለት ነው። አዲስ ጉዳት ነው እነሱ የሶስተኛ ሳምንት ላይ ያገኘናቸው ጉዳት ስለሆኑ ማለት ነው። ከእነሱ ውጪ ምንም አይነት ጉዳት የለም ተብሎ ይጠበቃል። እስቲ የምንመለከተው ነው የሚሆነው። ሌላኛው እንግዲህ ሰሞኑን እያነጋገረ የሚገኘው የግሪፕስ ተጫዋቹ እንግዲህ ያልተገባ ተጫዋች አሰልፈዋል የሚል ነገር ነው። ዩናይትዶች እንግዲህ በጣም መጥፎ የሚባል ሽንፈታቸውን በፔናልቲ ከተሸነፉ በኋላ እንግዲህ ግሪፕሶች የገንዘብ ቅጣት ደርሶባቸዋል። ያልተገባ ተጫዋች እንዳስፈርሙ በጣም ግልጽ ነው። ግን ደግሞ አብዛኛው እያለ የሚገኘው ዩናይትዶች ከገንዘብ ቅጣት ውጪ ይህንን ነገር አቤቱታ አስገብተው ወደ ዩሮፓ ወደ እንትን ወደ ካርሊንግ ካፕ መመለስ አለባቸው። ያልተገባ ተጫዋች ካጫወተ አንድ ክለብ ውጤቱ ሊነጠቅ ይገባል የሚል አስተያየቶችን ብዙዎቹ እየሰጡ ነው። ዩናይትዶች ጥያቄ አቅርበዋል የሚል ነገርም አለ። ግን ደግሞ ለእኔ ይሄ ምንም ጥቅም የለውም። ወደዛ ውድድር መመለስ በጣም አሳፋሪ ነገር ነው የሚሆነው እና በእንደዛ በግሪፕስ መሸነፍ ከዛም ብዙ አስተያየቶች ሲሰጡ ነበረ። በጎል ያገባባቸው ሰውዬ ትክክለኛው ስራው ኳስ መጫወት አይደለም፣ ሱፐር ማርኬት ጠባቂ ነው ምናምን ሲባል ነበር እና እንደ ዩናይትድ ውርደት ነው ብዬ አስባለሁ። መቼም የማይረሳ ሽንፈት ነው። ያንን ሽንፈት በተጫዋች አሳቦ ምናምን ወደዛው ውድድር መመለስ ለእኔ ተገቢ ነው ብዬ አላስብም። ለዩናይትድ ይጠቅመዋል ያ ውድድሩ፣ ምንም ከዋንጫ ከማሳካት ምናምን ነገር አንጻር ሳይሆን አሞሪም test የሚያደርግበት አንደኛው መንገድ ይሆናል እና ይህ ቀላል ጨዋታዎች ሊሆኑ ስለሚችሉ ተጫዋቾችን እዛ ላይ የመሞከር እድል ይፈጠራል። FA Cup እና ፕሪሚየር ሊግ ሲሆን ትንሽ ከበድ ከበድ እያሉ ነው የሚመጡት፣ ለዛም ማለት ነው። እና የግሪቭስ ነገር እስቲ ግን ምንም የተባለ ነገር የለም። እነሱ የገንዘብ ቅጣት ብቻ ነው የደረሰባቸው። የሚነጠቁ ከሆነ እስቲ ዩናይትድ ወደዛ ውድድር ይመለሳል ተብሎ ይጠበቃል። አዳዲስ ነገሮች ሲሰማ ደግሞ ማደርሳችሁ ነው የሚሆነው። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎትን እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።